ሶደሬት።
ወደ ዛሬ ፕሮግራማችን እንግባ። እንግዲህ ዛሬ ስለ አለመፈለግ ልናነሳ ነው የወደድነው በዕለተ ማክሰኞ ፕሮግራማችን። እና ሰዎች እንግዲህ በተለያየ ሁኔታ ውስጥ አለመፈለግ ስሜት በውስጣቸው ሊያድር ሊዳብር ይችላል ብለን እናነሳለን። ይሄ አለመፈለግ ስሜት ከ relationship ጋር ወይም ከፍቅር ግንኙነት ጋር ይገናኛል። ከማህበራዊ ህይወት ጋር ሊገናኝ ይችላል። ከቤተሰብ ህይወት ጋር ሊገናኝ ይችላል። ከራስ ጋርም ሊገናኝ ይችላል ብለን እናስባለን እና እነዚህን ሁሉ ለመዳሰስ ነው ዛሬ እንግዶቻችንን የጋበዝነው። ሩት እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ። በጣም ደስ ብሎኛል ስለመጣሁኝ።
Thank you፣ በጣም እናመሰግናለን። ከማን ልጀምር? ከሰኒ ነው ከእንግዳ ነው የሚጀምረው? ጥሩ ሩት፣ እንግዲህ የመጀመሪያ ጥያቄ የሚሆነው ምንድን ነው፣ ሰዎች በ relationship ከፍቅር ህይወት እንጀምርና ብዙ ጊዜ የኛ ፕሮግራም የቤተሰብ ፕሮግራም ስለሆነ ከፍቅር ጋር ያለው ግንኙነት በጣም ቀረብ ያለ ነው እና ሰዎች በ relationship ውስጥ ሆነውም ሊሆን ይችላል፣ በትዳር ስሜት ውስጥ ሆነውም ሊሆን ይችላል፣ አልፈልግህም ወይም አልፈልግሽም የሚለው ቃላት ተለምደዋል እና reject ከውስጣቸው ያወጧቸዋል። በቃ እኔ አልፈልገውም ይሄን ሰው፣ አልፈልጋትም ወይ አልፈልገውም ይልና ሰዎች ያወጣሉ። ያ አልፈልግም የተባለው ሰው ከዛ በኋላ በራስ መተማመኑ ይቀንስና በሌሎች የመፈለግ ስሜቱ ይቀንሳል። So ይሄ ከስነ ልቦናው ጋር ምንድን ነው የሚያገናኘው? ምክንያቱም በቃ አንድ ሰው አልፈልግህም ካለኝ ሌላ ሰው ይፈልገኛል ብለን እንዳናምን የሚያደርገን ነገር ምንድን ነው?
ጥያቄውን ሰፋ ላድርገው። የፍቅር ግንኙነት ስንል ህይወት ራሱ ሁላችንም የፍቅር ሰዎች ነን እና መጀመሪያ ወደዚህ ዓለም ስንመጣ ግንኙነታዊ ነን። ከማህፀን ስንወጣ የሚረከበን ሰው አለ። ያ ሰው ሲረከበን በእጁ ይዞ ወደ ደረት ነው የሚያመጣው አይደለ? ለመያዝ አእምሯችን ውስጥ የሚቀረጽ ነገር አለ። እኔ ከሰው ጋር ያለኝ ግንኙነት ልቤ ከልብ ፍቅር የምንለው ነገር ከዛ ነው የሚጀምረው። እና ግንኙነት ስንል እውነት ነው የፍቅር ግንኙነት በጣም ጥልቅ ነው። ግን ሰው ልጅ መሰረቱ መወደድ መፈለግ ነው። ከመጣን ጀምሮ ሰው እጅ ላይ ነው ያለነው። ያ እጅ ደግሞ ወደ ደረት ነው የሚያመጣው። ደረት ስትል ደግሞ ፍቅር የሚለው ነገር አለ። ብዙ ስነ ልቦና ባለሙያዎች ጥናትን ስታገላብጥ ብዙ አይነት ፍርሃቶች አሉ ዓለም ውስጥ። ስንወለድ ግን ሁለት ነው። ብዙ ጊዜ ጥናቱ ሙሉ በሙሉ ገና እየሰፋ ነው የሚመጣው። ግን ሰው ልጅ እዚህ ዓለም ሲመጣ ሁለት ፍርሃት አለው ይባላል። አንደኛው በጣም ጮክ ያለ ድምጽ በዛ በልጅነት የሚፈራሉ፣ ካያችሁ ልጆች እንዴት እንደሚሆኑ። ሁለተኛው ግን የሚገርመው ከዚህ ካለመፈለግ ጋር የሚያገናኘው የመውደቅ the fear of falling ይሉታል። ሁለተኛው እና ምንድነው በአካል ስታየው of course ከወደቀ ልጁ ጉዳት ውስጥ ይገባል።
አካላዊ ጉዳት ይደርስበት ይችላል።
ከዛ ጋር በስነ ልቦና የምታየው ግን ከዛ ከልብና ከሙቀት ግንኙነት ስትጥለው ነገሮች ይቃወሳሉ። ለብቻ ብቸኝነትን ልጅ አይችልም። ከሰው ጋር ያደገ ልጅ አይምሮ ስነ ልቦናው በጣም የተረጋጋ ነው። አሁን ወደ ግንኙነት ስትመጣ ሰው ልጅ ግንኙነታዊ ነው። ወደድን ጠላን የፍቅር ግንኙነት ስንል እኮ በወንድና በሴት መሀል ያለው ብቻ አይደለም። እኔ ከጓደኞቼ ጋር፣ እኔ ከእናቴ ጋር፣ እኔ ከሌላ ሰው ጋር ሁሌ ሰው እኔን ሲያናግረኝ ውስጥ ያለው እከሌ ይወደኛል፣ ለምን እያናገረኝ ነው? እከሌ ትፈልገኛለች፣ ለምን አይኔን እያየች ነው? እከሌ በእኔ በጣም ደስ ይለዋል፣ ለምን አቅፎኛል? አይምሯችን ሁሌ ስንራመድ፣ ስንበላ፣ ስንጠጣ የምናደርገው ነገር ሁሉ ከሰው ጋር ያለኝን መስተጋብር ሁሌ በደንብ አድርግ ውስጥ አይምሮ እያየ ነው። እፈለጋለሁ አልፈለግም። ከጠዋት እስከ ማታ ብታምን ባታምን የሰው ልጅ አይምሮ እየጠየቀ ነው። ይፈልገኛል አይፈልገኝም፣ ትወደኛለች አትወደኝም። የተጠላ ሰው ለምን የፍቅር ግንኙነት ተው፣ ትንሽ ጓደኛ አንድ ታክሲ ውስጥ እያለ ለ40 ደቂቃ እንኳን አብረህ ስትቀመጥ የማታውቀው ሰው ልክ ስትቀመጥ አንተን ጽይፍ ብለው ወደ ጎን ቢሉ ውስጥህ እንዴት ልብህ ያ ፍርሃት በቃ ከልብ ቦታ የተጣልክ ተመልሰህ ወደ መጀመሪያ የመጣህበት ጋር ነው የሚወስድህና በጣም ነው የሚያስፈራው።
ይሄ ነገር ምንጭ አለው?
ምንጭ ስትል አልኩ ምንድነው ሰው ልጅ በሙቀት ነው የሚኖረው።
ያለመፈለግ ስሜት ከሱ ውጪ ነው ያልኩሽ። አሁን ያ እንዳልሽው ምናልባት biologically ም ስንወለድ ይሄ hug የመደረጉ የመታቀፉ ስንወጣ ጀምሮ እሱ እንዳለ ሆኖ ግን እንደው ካደግን በኋላስ ምናልባት የኛ ባህሪ ሊሆን ይችላል ሰዎችን ሊያርቃቸው የሚችለው፣ ወይ የኛ ተክለሰውነት ሊሆን ይችላል፣ የኛ ቁመና ሊሆን ይችላል።
ከማህፀን መውጣት ራሱ ይታይ እዛ ውስጥ በጣም ደስ ብሎን
ምናልባት specific የሆነ ሰዎችን እንዳይፈለጉ ሊያደርጋቸው የሚችለው ነገር፣ በሰዎች ዘንድ ተቀባይነት እንዳይኖራቸው ሊያደርጋቸው የሚችለው ነገር።
የሚገርምህ ነገር የህይወት ትርጉም የሚባል ነገር አለ። ሰው ሲያስተምሩን ብዙ ጊዜ ትምህርት ቤት ውስጥ አሁን አሁን ነገሮች እየተለወጡ ነው። ከውጪ ወደ ውስጥ ነው የምናስገባው ትምህርት ሲባል እና እዚህ ላይ ሰኒ ትረዳኛለች በስነ ልቦና አይኑ ምንድን ነው መፈለግና አለመፈለግ ለሰው መስጠት እድሉን የለብንም።
እያንዳንዳችን ውስጣችን ሙሉ ሆነን ህይወትን ከውስጥ ወደ ውጪ ማየት መቻል አለብን። ከውስጥ ወደ ውጪ የምታይ ከሆነ እኮ ብትፈለግ ባትፈለግ ውስጥህን ሰላም አድርገህ ራስህን እንዴት ነው መቀበል። አሁን በአሁኑ ዓለም በጣም የተቸገረው ጭንቀት፣ ድባቴ፣ ይሄ depression፣ stress የሚባለው ነገር መጀመሪያ ምንጩ ታውቃለህ፣ ራስን አለመውደድ፣ ራስን አለመቀበል ነው። ለምን አሁን እዚህ ከእናንተ ጋር እያወራሁ ነው። ውጪ ግን የምፈለግበት ነገር ካለ፣ ሀሳቤ እዛ ካለ፣ በዛ መሀል ያለው ክፍተት ውስጤ እያስጨነቀኝ ነው። ጠምቶኛል፣ ፊት ለፊቴ let's say ውሃ የለም ልበል፣ ውስጤ በጣም እየፈለገ ነው። ጭንቀት፣ ሴት ነኝ ወንድ መሆን ስፈልግ፣ አበሻ ነኝ ፈረንጅ መሆን ስፈልግ፣ ይሄ ሁላችንም የሚነካ ነገር ነው። ያንን ክፍተት በምን ያህል መልክ ነው የምቀበለው የሚባለው የህይወት ትርጉም የሚባል ነገር አለ። አሁን ጭንቀት ማለት አለመፈለግ ጋር በጣም የተገናኘ ነው። አለመፈለግ ሌላው ሰው ጋር እድል አልሰጥም። እኔ እንደምፈለግ፣ እኔ ሙሉ ሰው እንደሆንኩ፣ ውስጤ ከራሴ ጋር የታረቁ ሰው ሆኜ ፍቅር ብዙ ካለኝ ከዛ ስለሆነ የምነሳው የማይፈልገኝ ሰው ሲመጣ ቢያስደነግጠኝም የህይወት ትርጉሙ ከዛ በላይ ስለሆነ ያረጋጋኛል።
መኖር ይቻላል። ሰው ሳይፈልግሽ፣ ሰው እንደማይፈልግሽ እያወቅሽ ውስጥሽን አሳምነሽ አይ no እኔ በቃ እፈለጋለሁ፣ እኔ በጣም ተፈላጊ ሰው ነኝ ብሎ ማመን ይቻላል።
በደንብ ይቻላል። ሰኒ እዚህ ጋር
አዎ፣ ለመጨመር ያህል የምንፈልገውና የሚፈልገን ነገር ሊለያይ ይችላል። ግን ሁላችንም ተፈላጊዎች ነን ብዬ አምናለሁ። እኔ የምፈልገው ነገር ሳይፈልገኝ ወይ እኔ በምፈልገው መንገድ እኔ ጋር ላይኖር ይችላል። ግን ሌላም ይፈልገኛል። ያለመፈለግን ስሜት በጣም ከባድ የሚያደርገው ለሚቋረጠው ግንኙነት የምንሰጠው ትርጉም ነው። ለምሳሌ የሆነን ሰው እየፈለግን፣ አብረነው መቆየት እየፈለግን፣ ግንኙነት ፈልገን ያ ሰው ግንኙነቱን ያቋርጠዋል። ያ ሰው ግንኙነቱን ያቋረጠበት ምክንያትና እኛ ለተቋረጠው ግንኙነት የምንሰጠው ትርጉም ይለያል። ለምሳሌ ቆንጆ ስላልሆንኩኝ ነው ጥሎኝ የሄደው ብዬ ላስብ እችላለሁ። ወይ ደግሞ ከኔ የተሻለ ሰው ስለሚፈልግ ነው ብዬ አስባለሁ። ያለመፈለግን ስሜት ከባድ እያደረገው የስነ ልቦና ጫና እየፈጠረ የሚመጣው ለተቋረጠው ግንኙነት የምንሰጠው ትርጉም በጣም የተዛባ ሲሆን ነው።
እውነት ነው።
ለዛ ነው ቅድም ስታነሳው ከውስጥ ነው ወደ ውጭ ማየት ያለ ነው። እኔ ለራሴ ያለኝ ዋጋ፣ እኔ ለራሴ ያለኝ ክብር፣ እኔ ለህይወት ያለኝ አመለካከት ጤናማ ከሆነ የምፈልገውን ነገር ሳጣ የሚሰማኝ ህመም አለ።
እውነት ነው።
Normal ነው እሱ ህመም። የምንፈልገውን ነገር ስናጣ የሚኖረው የስሜት ለውጥ normal ነው። ሰው መሆናችን እየኖርን መሆናችን ነው የሚያሳየው። ግን ያንን ስሜት በጣም ከባድ እያደረገው የሚመጣው ይሄ ግንኙነት የተቋረጠው ለዚህ ነው ብዬ የምሰጠው negative የሆነ ወይ ደግሞ አሉታዊ የሆነ አስተሳሰብ አብሮ ሲነሳ ነው ብዬ አስባለሁ።
በጣም ጥሩ፣ እንቀጥላለን። የእርቅ ማዕድ ነው እያደመጣችሁ የምትገኙት አድማጮቻችን። በተለይ የዛሬውን ፕሮግራማችንን እንግዲህ በተለይ ባለመፈለግ ስሜት ውስጥ ያላችሁ፣ እኔ ሰው አይፈልገኝም፣ እኔ ማህበረሰቡ አግልሎኛል፣ እኔ ቤተሰቤ አግልሎኛል፣ እኔ የፍቅር የትዳር አጋሪ አግልሎኛል፣ እኔ ጓደኞቼ አይፈልጉኝም የሚል አይነት ስሜት ውስጥ ያላችሁ አድማጮቻችን በደንብ ልታደምጡት ይገባል ብለን እናስባለን። ከዚህ ስሜት የምትወጡባቸውን method ኦች እንግዲህ እዚህ ባለሙያዎቹ ወደ እናንተ ስለሚያደርሱ ማለት ነው። ከዛ ውጭ ደግሞ ሰዎች እንዳይፈለጉ ድርሻ እየተወጣችሁ ያላችሁ ሰዎች፣ ለምሳሌ የሚያስተባብሩ ሰዎች እኮ አሉ። ይሄ እኮ እንደዚህ ነው እንደዚህ ነው ብለው ሰው የሚያስተባብሩ ሰዎች አሉና እንደዚህ አይነት ስሜት ውስጥ ያላችሁ አድማጮቻችን ካላችሁ እንግዲህ እርቅ ማዕድ ዋነኛ ዓላማው ማስተማር ነው፣ መለወጥ ነው፣ መቀየር ነው እና የዛሬውን ፕሮግራማችንን አድምጣችሁ እንድትለወጡ እንድትቀየሩ እንፈልጋለን። ለውጥም በህይወታችሁ ላይ እንድታመጡ እንፈልጋለን። እንቀጥል። እንግዲህ ተፈላጊ ያለመሆን ስሜት ራሱ ከየት ነው የሚጀምረው? ራሱ ስሜቱ ከየት ነው የሚጀምረው?
የሚገርምህ ነገር ቅድም ስናነሳው ነበረ፣ ህይወትን ከውስጥ ወደ ውጪ እኒ ስንል ሰው እኔን ሳይፈልግ
አልገባኝም፣ ግን እኔ ከውስጥ ወደ ውጭ እንዴት ነው የምናየው?
ምን መሰለ፣ ብዙ ጊዜ ሰኒዬ ተረጅኛለሽ። ብዙ ጊዜ ስንማር ትምህርት ውስጥ ሳይንሱ አለ፣ ታሪኩ አለ፣ የተለያዩ ነገሮች እንማራለን እና ቁጭ ብለን ያንን ስናስገባ እውነት ይደንቃል። እውነት እያደግን ነው። ደግሞ ምላሽ አለው ህይወት። ያንን ስራ ላይ ስናውለው ገንዘብ አለው፣ ብዙ ነገር እናገኛለን። ከሆነ ጊዜ በኋላ ግን ይኸውልህ አለመፈለግ ሲመጣ ነገሮች ድብልቅልቅ ሲል የቱ ጋ ነው የተሳሳትኩት ሲባል ያ ክፍተት ነዋ። እኔ ማነኝ የሚለው ትልቁ ጥያቄ አልፈለግም ስትል እኮ ማን ነው የማይፈለገው? እኔ ማነኝ? እሱን መመለስ ስትጀምር እኔ የሚለው ከውስጥ ወደ ውጪ፣ እኔ ሳይንስን ስማር፣ እኔ maths ን ስማር አላማዬ ምንድን ነው? ምን ላመጣበት ነው? የምንመልሳቸው ጥያቄዎች ሁሉ ሂደቱ ከውስጥ ወደ ውጪ። አሁን ይህንን ማነሳበት ምክንያት አብሮ መሄድ አለበት። ትምህርት ቤት ውስጥ አሁን የህይወት ክህሎት የምንለው ከዚህ ነው የሚጀምረው። አሁን በአሁኑ ጊዜ ብዙ ጊዜ emotional intelligence፣ የስሜት ብስለት ከየት ነው የሚመጣው? ከውስጥ ወደ ውጪ ማየት ስትችል። ለምን አንድ ሰው መንገድ ላይ በጥፊ ቢልህ እንዴት እኔን ይደፍራል ብለህ ስትናደድ ትልቁ ጥያቄ okay ሊያምህ ይችላል፣ ግን ያ ሰው ተሳስቶ ነው እውነት ነው የሚለው በትክክል ሆኖ የሚለውን ክፍተት እንኳን አትጠይቅም። እንዴት እኔም ብለህ እሱ መልሰህ የምትመታው የህይወት ትርጉም ነው እንጂ እብድ ሊሆን ይችላል፣ ተሳስቶ ሊሆን ይችላል አይደል? ያቺ ክፍተት እኔና ዓለም የሚለውን እውነት ትርጉም ከሰጠኸው የሆነ አደጋ ሲደርስብህ ከመናደድ በፊት የሚቀድመው ስሜትና ሀሳብ ምንድን ነው? ይሄ ነገር ምንድን ነው? ምን ማለት ነው? ከኔ ጋር የተገናኘው የሚለው ከቀደመ ከብዙ ነገር ይጠብቅሃል። አለመቀበል የምንለው ነገር አልወደዱኝም፣ አልተቀበሉኝም። ማንን ያልተቀበሉት? እኔን። ትልቁ ጥያቄ ስለነሱ አይደለም። እኔን ተቀብያለሁ ወይ? Rejection ላይ ወይንም አለመቀበል ላይ ትልቁ ጥያቄ እኔ ራሴን ተቀብያለሁ ወይ? በሁለመናዬ፣ በሴትነቴ፣ በእድሜ፣ በአገሬ፣ በቤተሰቤ፣ በትምህርት ቤቴ፣ በማንነቴ ብዙ ነገር አለው ሰው። እኛ ራሳችንን ካልተቀበልን ሌላ ሰው አልተቀበለንም። ከሌላ ሰው ጋር አይደለም ጥሉ። ለምሳሌ በጣም ቀላል፣ ቅድም ከሰኒ ጋር በረፍቱ ስናወራ ነበረ። በጣም ዘንጠን ለራሴ የምሰጠው ትርጉም ነው። ዝነጣ ማለት እኔ ለራሴ የምሰጠው ትርጉም ነው እንጂ እኔ ዘንጬ ወጥቼ ሌላ ሰው ሊስቅብኝ እኮ ይችላል። ግን በቃ ዛሬ አሪፍ ነኝ ብዬ ወጥቼ ሲስቁብኝ ባገኝ ውስጤ ብዙ አይሰማኝም። ሙሉ በሙሉ ከራሴ ጋር ተማምኛለሁ። እኔ ወፍራም ነኝ እንደው በቃ በጣም ከራሴ ጋር ተጣልቼ ራሴን ሳልቀበል ብወጣና ሰው ቢስቅብኝ ወይ ቢሰድበኝ ያን ቀን ውስጤ እንደሚሰበር የታወቀ ነው። ስለዚህ የሳቁብን ያው ሆነው ልዩነቱ ምንድን ነው? ለራሴ የሰጠው ትርጉም ነው። ሰኒ መቼም በዚህ ላይ ብዙ ማለት
እዚህ ላይ ሰዎች ታዲያ ምንድን ነው ማድረግ ያለው? ይሄ እዚህ ጋር ነው የእኔም ጥያቄ ያለው። ይሄን ነገር እንዴት ነው ሰዎች መቀበል የሚችሉት? ለምሳሌ በተለይ እንደዚህ physical በሆነ ነገር፣ አካላዊ በሆነ ነገር ሰዎች ያለመቀበል ያለመፈለግ ስሜት ይሰማቸውና እንደውም በጣም ብዙ ሰዎች አንድ ሁለት ጥናቶችንም እያየሁኝ ነበረ። በተለይ በውጭ ሀገራት እንደውም ራሳቸውንም ወደ ማጥፋት ወደ suicide የሄዱ ሰዎችን አንብቤ ያለሁኝ፣ ታሪክ አንብቤ ያለሁኝ። እና so እንዴት አድርገን ነው ይሄን ነገር አሁን ስንወጣ ሰዎች ማህበረሰቡ የማይፈልጋቸው ወይም ማህበረሰቡ የማይቀበላቸው ነገሮች አሉ፣ የተለመዱ ነገሮች። So ያን እንዴት አድርገን ልንቀይር እንችላለን ታዲያ እኛ?
ያው እንግዲህ በመጀመሪያ መቀበል የምንችለውና መለወጥ የምንችለውን ነገር መለየት መቻል አለብን ብዬ አምናለሁ። መቀየር የምንችለው ነገር ላይ እንሰራለን። ለምሳሌ በጣም ያለኝ የአቋም ተክለሰውነት በጣም ወፍራም ከሆንኩኝ ለምሳሌ በ exercise ሊስተካከል ይችላል። ከላይ እንቅስቃሴ በማድረግ ላስተካክለው እችላለሁ። ለምሳሌ እኔ በምፈልገው ልክ ቁመቴን ላስረዝም ወይም ላሳጥር አልችልም። ልቀበለው ነው የሚገባኝ። እኔ ከተቀበልኩት አንተ ቁመቴ ላይ የምትሰጠው አስተያየት እኔን አይረብሸኝም። እኔ ሳልቀበለው ስቀር ነው አንተ የምትሰጠኝ አስተያየት ቁመቴ ላይ ሊረብሸኝ የሚችለው። ምናልባት ሳትሰጠኝም የሰጠኝ ሊመስለኝ ይችላል። በነገራችን ላይ ቁመቴ ሰው አይቀበለውም ብዬ የማስብ ከሆነ ወይ ደግሞ አቋሜን ሰው አይወደውም ብዬ የማስብ ከሆነ አንተ ስለ አቋሜም ስለ ቁመቴም ምንም አይነት አስተያየት ሳትሰጥ ያለመቀበል ወይ ደግሞ ይሄ reject የመደረግ ስሜቱ ቀድሞ ሊፈጠር ይችላል። ስለዚህ አንተ አስተያየት ባልሰጠህበት ጉዳይ ላይ okay ይሄ ሰው እኔን እንደዚህ ነው የሚያስበኝ ማለት ነው ብዬ ላስብ እችላለሁ። ሌላው ትልቁ ነገር ብዬ የማስበው እንግዲህ ማህበራዊ እሴቶቻችን፣ አባባሎቻችን በራሱ check መደረግ አለባቸው። ለምሳሌ ልጅ ሆነን ምን ይባላል? ልጅ ያቦካው ለራት አይደርስም አይደለ ወይ ለራት አይበቃም ይባላል። ስለዚህ ምንድነው ይሄ rejection እኮ ነው። ይሄ ተቀባይነት ማጣት ነው። እንደገና ደግሞ ተለቅ ተብሎ ወደ ትዳር ሲገባ ምንድነው የወደዷት መስሏት ባገባች ማግስት መንታ ወለደች ይባላል። ከዛ ምንድነው ይሄ? ስለዚህ ተፈላጊ ነሽ ሲሉሽ እንደዚህ ያረግሽ አሁን ምንድነሽ? አሁን አትፈለጊም ነው። እነዚህም ነገሮች መቃኘት መቻል አለባቸው። ምክንያቱም የምንኖርበት ማህበረሰብ አመለካከታችንን፣ አስተሳሰባችንን በደንብ የመፍጠርና የመቅረጽ አቅም አለው እና እንዴት ነው እያደግን ያለ ነው? እንዴት ነው አጠገባችን ላለው ሰው እየሰጠን ያለ ነው ነገር፣ እሱ ነገር መታየት መቻል አለበት ብዬ አስባለሁ።
ስለዚህ ጋር ብጨምር ግን ምንድነው ራስን መቀበል ማለት መጀመሪያ መቼም ከባድ ነው። እኔ የሚለውን ነገር ሁላችንም ትርጉም መስጠት አለብን። እኛ እንዴት ነው የምንኖረው? ትርጉም ከሌለው ሰው ሊኖር አይችልም። በቃ ጠዋት አትነሳም። ከባድ እኮ ነው። ተኝቶ ለመነሳት ያለው ትግል ሁሉም ያውቀው እኮ ነው። ይሄንን ልዩ የሚያደርገው የህይወት ትርጉምህ ነው። እኔ ከየት ነው የመጣሁት? ወዴት ነው የሚሄደው? የሚገዛኝ ህግ ምንድን ነው? ከዛ ደግሞ እኔ ህይወቴ
እኔ የሚለውን ነገር ደግሞ ሩት አታብዙ ይባላል። አሁን ብዙ ሰዎች ደግሞ ከዚህ ጋር በምን ይቃረናሉ መሰለሽ? እኔ የሚለው ነገር ወደ ራስ ወዳድነት ይበልጥ ይወስደናል። So ራሳችንን ከወደድን ደግሞ ለሰዎች የሚኖረን ነገር ይቀንሳል ይባላል።
የአስተያየት እንዴት ነው የአመለካከት ጉዳይ ነው። ሁሉ ነገር ከኔ ነው የሚጀምረው። እኔ እኮ ከሌለ እኔ ነኝ ከእናቴ ማህፀን የወጣሁት። እኔን ነው ይዘው ነው ትብትን ቆርጠው ከዛ ያበሉኝ። ምንድነው እዛ ውስጥ fixation ነው የሚባለው በስነ ልቦና። እዛ ውስጥ fix አለመሆን እዛ ውስጥ አለመቅረት ነው እንጂ ሁሉ ነገር ከኔ ነው የሚጀምረው። ግን ምንድነው እኔ ምን ማን ነኝ ስል እኮ እኔ ስል ማን ነኝ? እናቴ ያለች እዛ ውስጥ፣ አባቴ አለ፣ በ10 ሰዓት ከሌሊቱ የተነሳው ገበሬ ጤፉን የዘራው ዛሬ እንጀራ የበላሁት እሱ እሳቸው ስለተነሱ አይደለ? ገበሬው እኔ ውስጥ አለ፣ ቡና የምታፈላልኝ እህቴ አለች፣ ታክሲው የሚነጃል። እኔ ማለት እኮ ዓለም እኔ ውስጥ አለ። የምለብሰው ልብስ ከቻይና መጣ፣ ቻይናም እኔ ውስጥ አለ። የምለብሰው ጫማ ከጣሊያን፣ ጣሊያንም እኔ ውስጥ አለ። የትኛው ነው እኔ ብለን እኮ ትርጉም ከሰጠነው ምንም አይነት ገደብ የሌለው እኮ ነው እኔ ማለት። ለዚህ ነው አባቶቻችን እኮ ሰውን ስናይ እጅ ንሱ ምን ይባላል ሰው ለምን ያ ሰው እኛ ውስጥ ነው፣ እኛም እናዛ ውስጥ ነን። በፍቅር በክብር የምንገናኝበት እጅ መንሳቱ መጀመሪያ ይቀድማል። ለምን እንኳን ኖርክልኝ የሚባል ነገር አለ። እሱ ስለኖረ እኔ ያለሁኝ፣ እኔ ያለሁት እሷ ስላለች ነው። በኡቡንቱ የምንለው መቼም ሁሌ ታነሳላችሁ ሬዲዮ ላይ፣ በደቡብ አፍሪካ አባባል ነው። ኡቡንቱ ማለት ሰላም እንደሚሉት ማለት ነው። እኔ ስላለሁ አንተ አለህ፣ አንተ ያለሁ እሷ ስላለች ነው፣ እሷ ያለችው እነሱ ስላሉ፣ እነሱ ስላሉት እኛ ስላለን የሚለው። እኔ የምለው ባበዛ እኔ ውስጥ ዓለም እንዳለ ካወቅኩኝ ፍቅር ከኔ ነው የሚጀምረው። ራሴን ከተቀበልኩ ማንም ምንም ቢለኝ ብደነግጥም ባለቅስም የህይወት ሂደት ነው፣ ማልቀስም መደንገጥም፣ ነገሩ ግን አይከርም። ከሆነ ጊዜ በኋላ ትርጉምህ ይመልስሃል፣ rebound ታደርጋለህ ማለት ነው።
በነገራችን ላይ በዚህ ጋር ያው የምንሰጠው ያለንን Reject የተደረገ ሰው ወይ ደግሞ ተፈላጊ እንዳልሆነ ሲነገር ያደገ ሰው ነገ አድጎ ምንድን ነው የሚሆነው?
እውነት ነው።
ያው እንግዲህ past እናነሳለን፣ ሁሌ ትናንት ይነሳልና ያለንን ነው የምንሰጠው ለሰዎች። በጣም compassionate ወይ ደግሞ ይሄ በጣም ሩሩ የምንሆነው እኛ ምን ካለን ነው፣ ለራሳችን ጥሩ ፍቅር፣ ጥሩ ለራሳችን የምንራራ ሰው ከሆነ ነው። ለራሳችን ርህራሄ ከሌለ፣ ለራሳችን ፍቅር ከሌለ፣ ለራሳችን ይሄ ራስን መንከባከቡ ከሌለ አጠገባችን ላለው ሰው የምንሰጠው ነገር የለንም። ስለዚህ አሉታዊ የሆነ ነገር ስንሰጥ በተቃራኒው ምንድነው ያለን ነገር አሉታዊ ነው ማለት እሱኛው ነው ትርጉሙ። ምክንያቱም መልካም ነገር ካለን ብዙ ጊዜ ምንድነው የምንሰጠው? መልካም ነው። ከሱ ውጭ መሆን አንችልም። ብዙ ነገር ግን አሉታዊ የሆኑ ነገሮችን ስንሰጥ የለንም ማለት ነው። ስለዚህ የምንሰጠውም ነገር ይበላሻል። ስለዚህ ስለ ተቀባይነት ስናስብ ራስን መቀበል ወይ ደግሞ ይሄ self acceptance የምንለው ሀሳብ የመጀመሪያውን ትልቁን ድርሻ የሚይዝ ነገር ነው ብዬ አምናለሁ።
መልካም፣ ቀጣይ ጥያቄ እንግዲህ ለምሳሌ የበደሉትን ሰው ያስከፉትን ሰው ወደ relation፣ ወደ marriage፣ ወደ relationship እናምጣውና የበደሉት ያስከፉትን ሰው አልፈልግም ቢል አንድ ሰው ይሄ rejection ነው ወይም ይሄ ወደ አለመፈለግ ስሜት ውስጥ ሊከት ይችላል የሚለው ጥያቄ።
እንዴ ማለት የሰው ልጅ ረሃብ መፈለግ ነው። ሰው ማህበራዊ ነው። ሰው ለብቻው ሊኖር አልመጣም።
ያ ሰው በደለሽ፣ አስከፋሽ፣ ህይወትሽን ወደማትፈልጊው መስመር ወሰዳት።
አዎ፣ አዎ፣
So ያንን ሰው እኔ አልፈልገውም ብትይ አንቺ በቃ አልፈልገውም ከህይወቴ ይውጣልኝ ስትይ ያም rejection ነው።
አዎ፣ ከራስ ጋር መጣላት እዛ ጋር ይመጣል። ለምን መሰለህ? ግንኙነት ውስጥ እያንዳንዱ ግንኙነት ያንን ሰው የምታገኘው ውስጥ ካስገባ ነው። The law of communication ይባላል። የመስተጋብር አዎ ህግ። አንተ ጋር ለመድረስ ልቤ ውስጥ መግባት አለብህ። አለበለዚያ አትሰማኝም። በእኔ ይሁንብህ ከሆነ ጊዜ በኋላ ውጭ ልጅ ምንም በቃ ሊገባኝ አይችልም ብለህ ጥለኸኝ ነው የምትሄደው። የሆነ ጊዜ ነው የምትሰማኝ፣ የሆነ ደቂቃዎች። ግንኙነት ማለት የልብ ከልብ ሰው ከልብ ከልብ እንዲኖር ነው የመጣው። እንግዲህ ግንኙነት ስትል የፍቅር ግንኙነት ደግሞ በጣም ከባድ የሚያደርገው በፍቅር ስሜት ያ ሁሉ ሆርሞን እየተረጨ almost አንድ እየሆናችሁ ከዛ ልጅ ልክ መጥቼ እጅን እንደመቁረጥ እኮ ነው። አልፈልግሽም ሲለኝ ልቤን በቃ በጩቤ እንደወጋው ያ ስሜት መኖር አለበት። አለበለዚያ ሞተሃል። እኛ የልብ ሰዎች ነን፣ የፍቅር ሰዎች ነን። ስለዚህ
ሌላ ምን ሊኖረው ይችላል እምልሽ የተጎዳበትን ነገር መግለጫ ለምሳሌ physically ሄዶ ከማጥቃት physically ሄዶ ቢያጠቃ ጉዳት ነው አይደል? ራሱን የቻለ ጉዳት ነው። አንድ የበደለሽን ሰው መልሰሽ መበደል የለብሽም ይባላል። So ያንን ሰው ከህይወትሽ እንዲወጣልሽ ልታደርጊበት የምትችይው አንዱ መንገድ አልፈልግህም ወይም አልፈልግሽም ማለት ነው። ሌላ ምን አማራጭ መውሰድ ይችላል?
እሱማ አለመፈለግማ እድሉ የሁላችንም እኮ ነው። ሁሌ አብረን ከሁሉ ሰው ጋር መሄድ እኮ የለብንም። በደንብ logically አመክንዮአዊ የሆነ አስተሳሰብ እኮ ሊኖር ይገባል። ይሄ ነገር ይሄ ግንኙነት ሊቀጥል አይችልም ብዬ እኔ ማሰብ ከጀመርኩና ከዛ ሰው ጋር ይሄን ነገር ማቋረጥ አለብኝ ሲባል መጀመሪያ የሚቀድመው ይሄ ሰው እንደኔ ሰው ነው፣ አከብረዋለሁ፣ እወደዋለሁ፣ አብረን ግን አንድ መንገድ መሄድ አንችልም የሚለው የህይወት ትርጉም እኔ ውስጥ መጀመሪያ መግባት አለበት። ለምን መሰለህ? የፈለገው አንድ መንገድ አብረን ባንሄድም እኔ አብረን እንደማንሄድ ባቅም መጀመሪያ የሚቀድመው ግን ሰው ለሰው ክብር፣ ያንን ሰው የፈለገው ያንን መንገድ አብሬ ባልሄድ መጀመሪያ ልወደው ይገባኛል። ስለዚህ ስነግረው ጊዜ ጠብቄ እንደሚሰማኝ አውቄ አክብሬው አይን አይን እያዩ መቼም ይሄ ሁሉ ሳወራ እንግዲህ በጣም ቀላል ሊመስል ይችላል። አይደለም። ለምን ስሜት ሲመጣና ያንን ሰው አልፈልግም ሲባል ምንድነው ውስጥህ ብዙ አይነት ስሜቶች አሉ፣ አሉታዊ የሆኑ ስሜቶች። ከባድ ነው።
ስሜት ውስጥ ሆኖ ሰው እንዴት ያንን ሊያደርግ ይችላል?
ምክንያት በራሱ ምክንያት የምናቀርበው ያን ነገር ያን ግንኙነት no ለማለት የምናቀርበው ምክንያቶች ይለያያሉ። ለምሳሌ አንድ ሰው በጣም በደል አድርሶና አልወድሽም ተብለሽ ሳትፈለጊ ስትቀሪ ይለያል። ለምሳሌ ከአንተ ጋር መሆን አልፈልግም ብሎ አንድ ሰው ግንኙነቱን ሲያቋርጥና በድሎ ሲያቋርጥ የምትሰጠው ትርጉም አሁንም ይለያል። ትርጉም አለው። እዚህ ጋር በደል ከሆነ ምናልባት በዳዩ ራሱ አብሮ መቀጠል ላይችል ይችላል። በነገራችን ላይ
አዎ፣ ራሱ የጥፋተኝነት ስሜት ተሰምቶት
አዎ ሊያቆመው ይችላል። ግን ያለመፈለግ ወይ ደግሞ ተቀባይነት ያለማግኘት አይነት ትርጉም ኖሮት ግን የሚቋረጡ ግንኙነቶች ስሜታቸውን በዛ ልክ ልዩነት ይፈጥራሉ ብዬ አስባለሁ።
ጥንካሬ የሚሆንህ ግን ምንድነው? እለት እለት ራሳችን ላይ ምንሰራ ከሆነ። ለምን ህይወት ሁላችንም እኮ የምናየው ነገር ነው። ማንም ሰው ለጥ ያለ ሜዳ ላይ እኮ እየሄደ አይደለም። ህይወት ማለት ታች ላይ መውደቅ አለበት፣ መውጣት አለበት፣ ማልቀስ አለበት፣ መሳቅ አለበት። ይዘንባል፣ ፀሐይ ይወጣል፣ ይመሻል፣ ይነጋል። ይሄ የህይወት ሂደት ነው። ከዚህ ጋር ልንጣላ እኮ አንችልም። ስለዚህ ሁሌ ሌላ አልኩ እኮ ከውጭ ወደ ውስጥ የሚኖር ሰው ሁሌ ሌላው ላይ ተንተርሶ የሚሄድ ሰው ነው። ከውስጥ ወደ ውጭ ግን ለማንነቱ ትክክለኛ ትርጉም የሰጠ ሰው ብወደድ ባልወደድ የሚለው በደህና ጊዜ የምታስበው ነገር አለ። ብፈለግ ባልፈለግ አንድ ቀን እኮ ከዚህ ዓለም ይወጣለሁ። ስለዚህ እንዴት ነው ያ ነገር የሚሆነው? ጊዜ ወስደህ እዚህ ላይ በደንብ ማንነትህን ከሰጠህ ያ ጊዜ ሲመጣ ምንድነው አትደነግጥም፣ አታለቅስም አይደለም፣ ግን ተመልሰህ መቆም የምትችልበትን ኃይል የሚሰጥ ማንነት ገንብቷል።
መልካም፣ እንግዲህ ይሄ የአለመፈለግ ስሜት ወይም rejection የምንለው ወይም አለመፈለግ ስሜት በተለያየ መልኩ ይገለጻል። እንግዲህ መገለጫዎቹን የተወሰኑትን እያየን ነው የምንገኘው። በተለይ ከአካላዊ ቁመት ጋር፣ ከአካላዊ ቁመና ጋር በተገናኘ፣ ከአስተሳሰብ ጋር በተገናኘ እያየን ነው የምንገኘው። ከ relationship ጋርም እንግዲህ እያየነው ነው የምንገኘው። ምንም ምክንያት ይኑረው ግን አሁን እኔ ያልገባኝ ነገር ምንድን ነው፣ ሰው እንዴት አልፈለግም የሚለውን ስሜት ውስጡ እያለ፣ ሰዎች አይፈልጉኝም የሚለው ስሜት ውስጡ እያለ ያንን እንዴት መቀበል ይቻላል? አለመፈለግን መቀበል ይቻላል? አለመፈለግን
እንዴ አሁን ዓለማችን ውስጥ እኮ ከ7 ቢሊዮን ሰው በላይ ነው ያለው።
አዎ።
ሰው ማህበራዊ ሆኖ እስከተፈጠረ ድረስ አንድ ማህበረሰብ ባይፈልገኝ ሌላ ማህበረሰብ መፈለጉ አይቀርም። ይሄ የህይወት እውነታ ነው። አልፈለግም የሚለው ህይወት አይምሯችን ውስጥ አስገብተን ራሳችንን እናስጨነቃለን እንጂ አንድ ሰው የማይፈለግ ሰው እዚህ ዓለም አልተፈጠረም። ይሄ የትም ታሪክ የትም ማየት ትችላለህ። በአንዱ መልክ ላይፈለግ ይችላል፣ እውነት ነው። የሚፈለግበትን ቦታ ተመሳሳይ ነው እኮ መፈለግ ማግኘት አይቀርም። የእይታ ጉዳይ ነው። ለምን በተለይ የፍቅር ግንኙነት በጣም ከባድ ነው። በጣም ትቀራረባለህ። ልብ አንድ እየሆነ ሳለ በድንገት በማታስብበት አያርገውና አይ ካሁን በኋላ ባንቀጥል ስትባል ልብህ almost ሊቆም እኮ ነው የሚደርሰው። እና ስለዛኛውም አልፈልግም ያለውም ሰው ሊፈረድበት አይችልም። ከሆነ ጊዜ በኋላ ካልፈለገስ ነፃ ሰዎች እኮ ነን። ግን አልፈለግም የሚለው ውሸት ነው። ለምን ዛሬ ባልፈለግ ነገ እፈለጋለሁ፣ እዚህ ባልፈለግ እዛ እፈለጋለሁ። ይሄ ካልሆነልኝ ያ ይሆነኛል። አለበለዚያ ሁላችንም እንሞት ነበር። ለምን ይሄ የሁላችንም ረሃብ ነው መፈለግ። ሁላችንም እንፈለጋለን። እኛ ምንፈልግ ቅድም ሰኒ እንዳለችው እኛ ምንፈልግበት ቦታ ወይንም በምንፈልግበት አይነት ባንፈለግ ሌላ መፈለግ ነው። ጥበብ ማለት ይሄ እኮ ነው። ይሄ ካልሆነ
ይሄ የ relationship ን አለመፈለግ ሰዎች ከእናት እርግማን ጋር የሚያያይዙት አሉ። የእናት እርግማን አይደርስም ብዙ ጊዜ አይደል? አንተ እንደው ይድፋህ እንደዚህ አድርገህ ትላለች እናት ልጇን ስታሳድግ ብዙ ጊዜ፣ ግን ከልቧ አይደለም ካፏ ነው ያንን የምትለው። እና ይሄን ለምን አነሳሁልሽ መሰለሽ? Relationship ላይ እንደው በየቀኑ ማለት በሚቻል ሁኔታ ብዙ relationship ኦች ላይ ይሄ word ይሄ ቃል ይጠራል። አልፈልግህም፣ አልፈልግሽም፣ ምናለ እንደው አንተን ያገባው ቀን የተሳሳትኩት ስህተት፣ አንቺን ያገባው ቀን የተሳሳትኩት ስህተት ይላሉ ሰዎች። ይሄ አለመፈለግ ነው አይደለም? አንዱ ያለመፈለግ መገለጫ ነው። So እንደዚህ በየዕለቱ በህይወታችን ውስጥ የሚመላለስን ነገር እንዴት አድርገን ማውጣት እንችላለን ነው?
በነገራችን ላይ ያልተፈለገው ሰው ራሱ የማይፈልግ የሆነ ነገር አለ ሌላ፣ ገብቶሃል አይደለ? እኔ ምናልባት አልፈልግሽም ያለኝ የሆነ ሰው ሊሆን ይችላል። ከሱ በፊት እኔ አልፈልግም ያልኩት ብዙ ሰው ይኖራል። ስለዚህ rejection ን ወይ ደግሞ ያለ ተፈላጊ ያለመሆንን ጉዳይ በጣም ከባድ የሚያደርገውና ስነ ልቦና የጫና ውስጥ የሚከተው ለዛኛው አጋጣሚ የምንሰጠው ትርጉም ነው። ግንኙነቱ ለመቋረጡ ወይም ደግሞ አልፈልግህም ለመባሉ ምክንያት ብለን ያስቀመጥነው ለራሳችን የሰጠነው ነገር እዛ እንድንቆይ ያደርገናል። ለምሳሌ ያልፈለገኝ ለምንድን ነው? እሱ ነው ይሄኛው ስሜት በጣም ከባድ ሆኖ ይሄኛው ያለመፈለግ ከሚፈጥረው normal የሆነ ስሜት ንዴቱም፣ ብስጭቱም፣ ሀዘኑም ከፍ ወዳለ ስነ ልቦናዊ ጫና የሚከተው ለምንድን ነው ያልፈለገኝ ብዬ ጠይቄ ለዚህ ነው ያልፈለገኝ ብዬ የሚያቀርበው ምክንያት ለራሴ ያኛውን ስሜት በጣም ከፍ ወዳለ ደረጃ ይደርሳል ማለት ነው።
አንድ ይሄን ፕሮግራም እንደምሰራ ሳስብ ሰዎችን እያናገርኩ ነበርና አንድ ልጅ ያለኝን ታሪክ ልንገርሽ። ምናልባት ጥያቄ ምንድነው የሚሆነው? ታሪኩን እነግርሻለሁ፣ ግን ጥያቄ የሚሆነው ምንድነው? አለመፈለግ ስሜት፣ አንፈልግም ስንባል፣ አልፈልግህም ስንባል ይበልጥ አያነሳሳንም ወይ፣ motivate አያደርገንም ወይ የሚል ነው የኔ ጥያቄ የሚሆነው። Story ው ምንድን ነው? ልጅቷን በጣም ወዳት ነበር አለ። የ high school ተማሪዎች እያለን ነው። በቃ በጣም ቆንጅዬ ናት። ግቢ ውስጥ በቃ አየኋት፣ ደነገጥኩ፣ ወደድኳት አለ። በቃ ከዛ በኋላ ግን ስጠይቃት እምቢ አለችኝ። አልፈልግህም አለችኝ። እንዳታስበው ጭራሽ አለችኝ። ከዛ በኋላ በጣም ተናድጄ ለምንድን ነው እኔን አልፈልግህም ያለችኝ? በራስ መተማመኔ በጣም ከፍተኛ ነበር አለ እና እንዴት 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 ማን ሆና ነው እሷ እኔን አልፈልግህም የምትለኝ አልኩኝ። ከዛ በኋላ ሳያት ሀሳቧን የምትቀይር አይነት አልሆነችም። በቃ እኔ በራሴ መንገድ ሄድኩኝና ጓደኛዋን ጓደኛ አደረግኳት አለ። የእሷን ጓደኛ። የሚገርመው የእሷን ጓደኛ ጓደኛ ሳደርጋት ጓደኛ አደረግካት አይደል አለችኝ። አዎ ስላት ለምን ከኔ ጋር ለምን አሁን አንጀምርም አለችኝ። እና ምናልባት እሷ ያ የቅናት ስሜት ሊሆን ይችላል ወደ እኔ ያመጣት። ከዛ በኋላ ግን እኔም በተራዬ አልፈልግሽም የሚል መልስ ነበር የሰጧት አለኝ። እና ይሄ ያለመፈለግ ስሜት ወይም አንፈልግህም ስንባል motivate አያደርግም ወይ? ሌላ side የለውም ወይ? አያነሳሳንም ወይ?
አሁን እንግዲህ ያልከን ነገር አለ፣ በጣም በራስ መተማመኑ ከፍተኛ ነው ብለኸኛል። ግን አልፈልግህም ሲባል የሄደበት መንገድ በራስ ያለው መተማመን የምር ነው አይደለም፣ ሌላ ስራ ያስፈልገናል። ግን ያነሳሁት ሀሳቦች አሉ ቅድም፣ ማህበረሰባችን ወይ ስናድግ ያደግንበት መንገድ አለ። ትንሽ የሚሆነ ነገር ስንሰጥ ተቀባይነት እያገኘን፣ ጥሩ እየተባልን፣ appreciate እየተደረግን የምናድግ ከሆነ ስናድግ ለሚያጋጥመን ያለመፈለግና የመፈለግ ስሜት የምንሰጣቸው ትርጉሞች ላይ ልዩነት ይፈጥራል። ቅድም ለምሳሌ ይሄ ልጅ ያቦካው ለራት አይደርስም፣ በምችለው መንገድ ያን ነገር ለቤተሰብ እያቀረብኩኝ ይሄን ነገር አደረግኩኝ ብዬ ስል ቤተሰብ ለዛ ነገር የሚሰጠው ምላሽ ምንድን ነው? ገብቷል። የሚያበረታታኝ ከሆነ፣ ጎበዝ የሚለኝ ከሆነ ለራሴ ያለኝ አመለካከት እያደገ ይመጣል። ስለዚህ ማህበረሰብ ውስጥም ገብቼ ካደግኩኝ በኋላ ለማደርጋቸው ነገሮች ምንድን ነው የሚኖረኝ? ተቀባይነት ነው የሚኖረኝ። ባይሆንስ ተቀባይነት እንዳለኝ አሳድጌዋለሁ፣ ያንን ስሜት በውስጤ ተፈጥሯል ማለት ነው። ስለዚህ ለሚያጋጥመኝ ያለመፈለግ ወይ no የመባል ስሜት የሚሰጠኝ ልሰጠው የምችለው ምላሽ ጤናማ ነው የሚሆነው ማለት ነው። ግን አንተ አትችልም፣ አንተ አትጠቅምም፣ አንተ ይህን ነገር ማድረግ አይሆንልህም፣ አንተን የሚፈልግ የለም ተብለህ ስታድግ ግን የሆነ ነገር ስትፈልግ no ስትባል መልሱ ከባድ ነው የሚሆነው። ምክንያቱም አትችልም ተብለህ ነው ያደግከው። ስለዚህ አትችልም የሚባለውን ተብለህ ያደግክበትን መንገድ ትክክል የሚያደርግ ገጠመኝ ነው ሆኖ ላንተ የሚቀርብል። ስለዚህ የዛን የምትሰጥበት ምላሽ ከባድ ነው የሚሆነው። ለምንድን ነው እምቢ የተባልኩት? ለምንድን ነው no የተባልኩት? አይሆንም የተባልኩት የሚል እልህ ውስጥ ያጋባል። ስለዚህ የምናድግበት መንገድ እኛ ለራሳችን ያለንን አመለካከት ጤናማ ነው አይደለም ብለን እንድንቀርጽ የተደረግንበት መንገድ ካደግን በኋላ ለምንሰጠውም ለምንቀበለውም ነገር የምንሰጠው ትርጉም ላይ ከፍተኛ የሆነ ተጽዕኖ ይኖረዋል ብዬ አስባለሁ።
አሁንም እኮ ቅድም ያልከው ቅድም ያለው ነገር ተነሳ። በራሱ ላይ የሚተማመን ማለት ማን ነው? ከውስጥ ወደ ውጪ እኔ እንደዚህ ነኝ ብሎ ተናግሯል። ራስ ላይ እኮ የምትተማመነው የሰጠኸው ትርጉም ነው። ለምን እኔ በራሴ እተማመናለሁ ካልኩኝ እኔ ማን ነኝ? እኔ ለራሴ ራሴን ማስደሰት ከሆነ በራሴ ላይ ተማምኛለሁ ማለት ነው። ስለዚህ ለህይወት የምንሰጠው ምላሽ ሁሉ ከኔ ጋር ያለው መስተጋብር አንደኛ መሰረት ነው። ቢቻል ቢቻል ምን እናርግ ታዲያ የሚለው ላይ ብንመጣ እራሳችን ላይ መስራት አለብን። እራሳችን ላይ መስራት በጣም ከባድ ነገር አይደለም። በትንሹ መጽሐፍ ማንበብ፣ አሁን በአሁኑ ጊዜ ድረገጽ እንደሆነ ክፍት ነው አይደለ? Personality assessment test በስነ ልቦና ነስኒ ትረዳናለች። ማንነትን በደንብ አድርጎ የሚፈትሹ በጣም ብዙ እጅግ በጣም ብዙ ጥያቄዎች ስንት ሺህ ሰው ያለበት ጥናት ውስጥ ከዛ ውስጥ ተውጣቶ በድረገጽ ውስጥ እኔ ማነኝ የሚሉትን ብዙ አይነት ጥያቄዎች የሚመልሱ፣ የስሜት ብስለትን ሁሉ በደንብ አድርገው የሚመልሱ፣ ይሄንን እያንዳንዳችን መስራት አለብን። ለመሰለ እለት እለት ምግብ እንበላለን። ምግብ ለምንድን ነው የምንበላው? ሰውነታችን እየጠነከረ እንዲመጣ ህልማችንን ማስፈጸም ስላለብን፣ ሰውነቱ መኖር አለበት። እኛ ግን በአካላዊ የምንነካው ሰውነት ብቻ እኮ አይደለም። አይምሮ አለ፣ ስሜት አለ። ከዛ ደግሞ እየጠለቅን ስንገባ ወደ መንፈሳዊ ህይወት ልንገባ ነው። እያንዳንዱ ማንነታችን መብላት አለበት። አይምሯችን ትርጉም ይፈልጋል። በቀን ከ67 ሺህ ሀሳቦች በላይ ነው የምናስበው። እነዛ ሁሉ ሀሳቦች የትም እየሄዱ ነው ያሉት? ያንን የሚሰበስብ ትርጉም ይፈልጋል አይምሯችን። አለበለዛ ብክን፣ ስልችት፣ ድብር የምትለው ነገር የህይወትህ ምላሽ ይሆናል። ስለዚህ ለአይምሮ ስትል፣ ከዛ ደግሞ ስሜት ስትል የልብ ሁኔታ አለ። ስሜትህን መብላት አለበት ማለት የሚወድ ሰው መሆን አለበት። የሚወድ ሰው ከሌለ መፈለግህ ፍለጋ መውጣት አይቀርም እያልክ ደግሞ ውስጥ እየጠለክ እያንዳንዱ ማንነታችንን እለት እለት የምናበላ ከሆነ፣ በምግብም ሆነ በንባብም ሆነ በማህበራዊ ግንኙነት ሆነ በመንፈሳዊ ህይወትም ሆነ ሙሉ እየሆንክ ስትመጣ ይሄ ከራስ ጋር መሆን፣ ከራስ ጋር መተማመን፣ ባትፈልገኝም በቃ እለቃታለሁ፣ እሷም የራሷ የምታረገው አላት፣ እኔ የማረገው እኔ ራሴን ደግሞ በሌላ በአዎንታዊ መልኩ መመለስ እችላለሁ። እና መሰረቱ ትርጉም ነው እና እያንዳንዳችን ይሄንን በደንብ አድርገን ማየት መቻል አለብን። አሁን ቅድም መጀመሪያ ስትጀምር እኔ በጣም አጭር ነኝ እና አንድ አድማጭ ነው እንደዚህ ያለው፣ በእጥረቴ ነው ብዙም አልተቀበለውም ራሱን።
ሰዎች አይፈልጉኝም ብዬ ነው የማስበው ብሏል።
አሁን ይሄ ሌላ ማህበረሰብ ውስጥ ቢገባ ሊጨበጨብለት ይችላል። ቁመት እኮ የማህበረሰብ ጉዳይ ነው። በጣም ረጅም ብዙ ጊዜ በዓለማዊ ዓለም ውስጥ ረጅም ሰው ብዙ ጊዜ ይወደዳል። ግን ማህበረሰብ አጠገብ ያሉት ሰዎች አሁን ለምሳሌ እንደዚህማ ቢያስኬድ ሁሌ የምናነሳው ሬዲዮ ላይ ኒክ ቩጂክ የሚባለው እጅና እግር የሌለው ሁሌ ነበር የሚያነሳው። በልጅነቴ እናትና አባቴ ይዘውኝ ነው እንጂ ለመሞት ራሴ በጣም እጥር ነበረ። ውሃ ውስጥ ሲጨምሩኝ ላለመውጣት እንደው በዛው በቀረሁ እል ነበረ። ለምን ለራሱ የሰጠው ትርጉም ዓለሙ ሁሉ እጅና እግር አለው፣ እኔ እጅ እግር ስለሌለኝ በምንም አይነት እዚህ ዓለም ስኬታማ አልሆንም። እናትና አባቱ ግን ተስፋ ሳይቆርጡ አይምሮ ውስጥ ሲያበሉት እያንዳንዱ ቀን እንወድሃለን፣ ትፈለጋለህ፣ እንወድሃለን፣ ትፈለጋለህ። ዛሬ ያለበትን ሁኔታ ማየት እንችላለን። ማን ያምናል? ሰው እጅና እግር የሌለው ጭራሽ እጅና እግር ካላቸው በልጦ ዓለም ውስጥ በጣም ተጽዕኖ እያደረገ ብዙ ሰዎች ከሞት ሁሉ እንዲድኑ ተስፋ እየሰጠ የሚኖር ልጅ ነው። ካለ እጅ ካለ እግር ዛሬም አልተለወጠም። እሱ የተለወጠው ልቦናው አይምሮ ነው። እለት እለት የምናስገባው ነገር ምንድን ነው? የውጭ ወደ ውስጥ ስንሆን እጥረቴ፣ ውፍረቴ፣ መልኬ፣ አገሬ፣ ጾታዊ ማለት እንችላለን። ከውስጥ ወደ ውጭ ግን ምንም አይነት የውጭ ጉዳይ ቢኖር ውስጤ ግን መኖር እስካለ ድረስ መኖር ውስጤ እየተነፈስኩ ከሆነ መልካም እንደሆነ ከራሴ ጋር መሆን ስጀምር ሰው ቢስቅብኝም የራሴን መንገድ እየቀረጽኩ ሄዳለሁ።
አዎ ማለት ችግር የለውም ብሎ ማሰብና መቀበል ይቻላል ብዬ አስባለሁ።
ችግር የለውም በጣም ጥሩ። በጣም በርካታ አድማጮች እንግዲህ በመልእክት እየመጡ ነው የሚገኙት። የኔን ጥያቄ አላስጠይቅ ብለውኛል አድማጮችና።
አዎ አሌክስ መሰለህ እዚህ ጋር አሁን ልክ አንተ ማስታወቂያዎችን እየተናገርክ የሆነ text እየገባ ነበርና ሰኔም እያየችው ነበርና ትንሽ ሰውነቷን ሸምቀቅ ያደርጋል ነበርና እንደውም አድማጫችን ድጋሚ ሌላኛ መልእክት ልካልናለች እና ምንድነው እንግዲህ ያው አንደኛው መልእክት አንብበሽዋል። ምናልባት እንዳለ በጥሬ እንትኑ ሚዲያ ላይ ስለሆነ ትንሽ ማቅረቡ ይከብዳልና ሰዎች አንዳንድ ጊዜ በመልካቸው ወይ ደግሞ በቁመታቸው በሳይዛቸው የተለያየ ተቀጥላ ስሞች ይሰጧቸዋል እና አሁን አንደኛው አድማጫችን ትምህርት ቤት መምህሮች በሙሉ በዛ አይነት ስም ነበር፣ በጣም መልኬ ጥቁር ስለሆነ የቅጥል ስም ጠርተው በዛ ነበር ይጠሩኝ የነበረው ነው። So አንዳንድ ጊዜ አንዳንድ ሰዎች እንደዚህ አይነት ስም ሲጠራባቸው እንደውም በፍቅር ይወዱትና ትላልቅ ሰዎች ሆነው በሙሉ በዛ ስም የሚታወቁበትም ጊዜ አለ በቅጥል ስሞቻቸው። አንዳንድ ሰው accept አድርጎ ተቀብሎ በፍቅር ያንን ስም አብሮት ይኖራል። ሌላው ሰው ደግሞ በጥላቻ አይነት መልክ ይመለከተዋል። ሌላ እዚህ ጋር አሁን አንድ የመጣ መልእክት አለ። ምናልባት እሱ መልእክት እናንብበውና ሰኒ ምናልባት እቺን አድማጫችን እንደ ወደ ቢሮ ብትመጣም ምክንያቱም አግዙኝም ብላለች እና እውነት ነው ያለመፈለግ ያለመወደድ መኖር እንዲያስጠላኝ አድርጎኛል። ከልጅነቴ ጀምሮ ማንም አይሰማኝም፣ እንደማስጠላ በተደጋጋሚ ትነግረኝ ነበረ እናቴ። እውነት አስጠላለሁ፣ ልትረዱኝ ከቻላችሁ እኔን እርዱኝ። እስቲ ነጋ ድረስ በጣም ያስጠላኛል፣ መተኛት ብቻ ነው የምፈልገው፣ ያውም ተሸፋፍኜ ነው ያለችው። ሰኒ እስቲ ምን ትሏታላችሁ?
ምናልባት ወደ ቢሮአችን ብትመጣና የስነ ልቦና የምክክር አገልግሎቱን ማግኘት ብትችል የተሻለ ነው ብለን ነው የምናስበው። ምክንያቱም ያነሳችው ሀሳብ ጥልቅ ነውና በአስተያየት ብቻ የምናልፈው አይደለም።
ከዚህ ጋር በተያያዘ ግን ምናልባት አሁን እቺ ልጅ ባለታሪካችን ያለችው እንደውም እናቴ ነው ያለችው እና አስተዳደጋችን ወይም ወላጆቻችን ባለመፈለግ ስሜት ውስጥ የሚኖራቸው ድርሻ ምን ያህል ነው? ምክንያቱም ይሄ የብዙዎች ታሪክ ነው። ሁላችንም ቅድምም እየተባለ እያወራን ነበር እና ሁላችንም በአንድም ይሁን በተለየ መልኩ አለመፈለግ ስሜት ውስጥ አልፈን ሊሆን ይችላል። ሁላችንም አልፈናል እዚህ ስሜት ውስጥ። So ወላጆቻችን ያላቸው ሚና ታዲያ ምንድን ነው? ድርሻቸው?
ይሄንን ልመልስና ወደ አድማጫችን ጥያቄ መልሳለሁ። ሰኒ እዚህ ጋር ትረጅኛለሽ። አእምሯችን ከ2 ዓመት ሳንደርስ በፊት እየተዋቀረ ነው። ልጅ በወላጆች እየተገነባ ነው። አሳዳጊ ልበል፣ ወላጅ አይጠበቅበትም። የሚያሳድገን ሰው አእምሯችንን አወቃቀሩን በደንብ መሰረት እያበጀ ነው። እስከ 2 ዓመት ከህይወት ጋር ያለን መስተጋብር አእምሯችን ውስጥ አስገብተናል። በተለይ እንደምንፈለግ፣ እንደማንፈለግ፣ እንደምንወደድ፣ እንደማንወደድ አእምሯችን ውስጥ ከ2 ዓመት በፊት ገብቷል። ይሄንን ይዘን ትክክለኛማ ካልሆነ ለህይወት ቁስል ሆኖ ነው የሚሄደው። ብዙ ጊዜ ስነ ልቦና ጥያቄዎች በኋላ ችግር ሲሆንብን ስንመጣ ወደ ኋላ የሚወስዱን አእምሮ ያን እየተዋቀረ ስለሆነ ነው። እሱ ሲገርመን አሁን ሳይንሱም በደንብ አብሮን ይደግፈናል። ማህፀን ውስጥ የማይፈለግ ልጅ አእምሮ ውስጥ ተጽዕኖ አለው። ሌላውን ተው፣ ለምን ስትወጣ የሚሉህማ ሌላ ነው አልኩህ እኮ። ከዳዴ እንኳን ለመቆም የምንሰማው ነገር ያበረታናል ወይ ያንገዳግነናል።
ይህ ማለት እንግዲህ ሳይፈለጉ አሁን ለምሳሌ መውለድ ሳይፈልጉ ሴቶች እህቶቻችን ይወልዳሉ። So እዛ ስሜት ውስጥ ሆኖ የሚወልዱት ልጅ በራሱ ተጽዕኖ ይፈጠርበታል ነው።
ልጁ ላይ ተጽዕኖ። አሁን ሳይንሱ ያለውን ነው የምልህ። በድረገጽ ገብቶ መታየት ይቻላል። ልጁ ከተጸነሰ ጀምሮ እዛ ማህፀን ውስጥ እያለ ከእናት ምግብ ብቻ አይደለም የሚወስደው፣ ሰውነቱ ራሱ አወቃቀሩ ራሱ የእናቱ ስሜት እዛ ውስጥ አለ። እናቷ ልጁን ቶ እናቲቱ ከራሷ ጋር ከተጣላች ልጁ ውስጥ ቀውስ እየፈጠረ ነው። ሌላውን ቶ እሷ ደግሞ ራሷን የምጠላበት ምክንያት አላት። ለመፍረድ አይደለም። እናትና አባት እንኳን እየተጋጩ ጽንስ በደንብ ይሰማዋል። ይሄ በደንብ ያሳዩ ነው። ልጁ ሲወለድ በተለያየ መልክ አሉታዊ ነገር መቼም አልድንም ሲባል ጥናት ሲደረግ ወደ ልጅነት ከዛ ደግሞ ትልቁ ጥያቄ ብዙ ሰኒ እዚህ ላይ ታግዥኛለሽ። ብዙ ስነ ልቦና ጥያቄዎች ታውቃላችሁ ወይ ታስታውሳላችሁ ወይ ጠይቃችሁ ታውቃላችሁ ወይ ስትወለዱ ትፈለጉ ነበር አትፈለጉም የሚል ሁሌ ያለ ጥያቄ አለ። ከዛ ይጀምራል አለመፈለግ። ለምን አንዳንዴ ሰው ሁሉ ነገር ተሳክቶለት ከራሱ ጋር መሆን አይፈልግም። አይ ሰው ዙሪያው ብዙ ሰው ኖሮ እያጨበጨበለት ጆሮ ውስጥ የሚቀረው ጭብጨባው ሳይሆን አለመፈለጉ ነው። ለምን ከልጅነት ያ ተጽዕኖ አለ።
ሰዎች ታዲያ ይሄን እንዴት protect ማድረግ ይችላሉ? በተለይ እናቶች ለመሰለሽ ይሄን ጥያቄ ማነሳልሽ፣ ይህን ፕሮግራም በመላው ኢትዮጵያ ነው የሚደመጠው። ብዙ እህቶቻችን ሳይፈልጉ በአሁን ሰዓት በዚህ ሰዓት አርግዘው ለመውለድ የተዘጋጁ ይኖራሉ። ምን አይነት ከባድ ስሜት ውስጥ እንዳሉ አሁን እያሰብኩት ነው። ምክንያቱም ልጁ ይዞብኝ ይመጣል ብለው የሚያስቡት ጣጣ mess ህይወታችን ላይ ሊያስከትል የሚችለው ብሎ የሚያስቡት ነገር አለ። ከወላጆቻቸው የሚደርስባቸው ነገር አለ። ከልጁ ወላጅ አባት ተብዬ የሚደርስባቸው ነገር ሊኖር ይችላል። ከማህበረሰቡ የሚደርስባቸው ነገር ይችላል። So እነዚህን ሁሉ ነገሮች እንግዲህ ውስጣቸው ተሸክመዋል። So ይሄ ነገር ደግሞ ልጁ ላይ ተጽዕኖ የሚፈጥርበት ከሆነ እነዚህ እናቶች እንዴት ነው protect ሊያደርጉት የሚችሉት ይሄንን የሚፈጥሩትን ህፃን?
በአሁኑ ጊዜ በጣም ከባድ ነገር ነው ያነሳኸው። ለምን እያንዳንዱ ሰው ህይወት ውስጥ ስትገባ ሁላችንም የምናውቀው ነው። ለእኛ የሚከብደን ሌላ ሰው ሊቀል ይችላል። ያቺ ሴት ያለችበትን ውጥረት እሷ ብቻ ናት የምታውቀው። ስለዚህ ለመፍረድም ሳንገናኝ ለእያንዳንዱ ሰው መፍትሄ መስጠት ይከብዳል። ግን በደፈናው ብዙ ጊዜ የሚሰማው ምንድነው፣ ማህፀን ውስጥ ልጅ ካለ ከምናዳምጠው ሙዚቃ ሁሉን ጀምር፣ classical ሙዚቃ፣ ይሄ instrumental ቃል የሌለው በጣም አበቦችንም እያሳደገ ነው። ተወው ሰውን በሆላንድ ሀገር በጣም በጣም ብዙ ገንዘብ የሚያገኙበት አበቦች classical ሙዚቃ እየተጫወቱላቸው አበቦቹ ፍክት ይላሉ። እንግዲህ አበባ እንኳን እንደዛ ምላሽ ከሰጠ የሰው ልጅ ምን ያህል ነው? እና እናት እጆቿን ሆዷ ላይ አርጋ መጸለይም ይሁን ማነጋገር ተጀምሯል። ይሄ የእብደት ምልክት አይደለም። ያ ልጅ ይሰማል ከተጸነሰ ጀምሮ። ለምን 2 ወር 3 ወር አይሆንም? እንደሚፈለግ እንደማይፈለግ
በእርግጥ አርግዛ የምትሰማውን ሙዚቃ ልጁ ሲወጡ ይወዱታል ያን ሙዚቃ ይባላል። በጣም ይሄ በተግባርም አይተናል።
የፍቅር ሙዚቃ ቃል ሊኖር አይጠበቅም። መዝሙር ይሄ ውስጣችንን ማንነታችንን በደንብ ርግት የሚያደርገውን ያንን ጽንስ ማሰማት፣ ከዛስ እጃችን ሆዳችን ላይ አድርገን እወድሃለሁ።
inspire የሚያደርገን
ከባድ ነው አውቃለሁ። እኔ ሁሉ ሰው ይችላል ማለት አይደለም። መፍትሄው ግን እዚህ ጋር ነው። ያ ልጅ ለህይወቱ ስኬታማ እንዲሆን ከፈለግን ጽንስ ውስጥ ያለውን ልጅ ልክ ውጭ ያለውን ልጅ እንደምንወደው እወድሃለሁ፣ እወድሻለሁ፣ ጾታ ማወቅ አይጠበቅብንም። ይሄንን ልጅ በቃ ፍቅር ፍቅር ፍቅር፣ እኛ የፍቅር በፍቅር ነው የምናድገው። ሌላ ምንም አማራጭ ምግባችን ፍቅር ነው። ፍቅር መስጠት መቻል አለብን።
በጣም መልካም ሀሳብ ነው እየተነሳ ያለው። ሰኒ የምትዩ ነገር ካለ ላንቺ ልስጥሽና ወደ መልእክት እንሂድ።
ሌላ ሀሳብ ምንድነው? ብዙ ጊዜ አሁን ሰዎች ወደኛ ቢሮ ሲመጡ ብዙ ጥፋት ከጠፋ፣ ብዙ ነገር ብዙ ከተኬደ በኋላ ነው አይደለ? ብዙ ነገር ካጣም በኋላ ነው። ቅድም እያነሳሁት የነበረው ሀሳብ አለ። ህይወት ውስጥ እኛ መቀየር የምንችላቸው ነገሮች አሉ፣ መቀየር የማንችላቸው ነገሮች አሉ፣ መቀበል የሚገቡ ነገሮች አሉ። ለምሳሌ ማንም መርጦ አይወለድ። እናት አንመርጥም፣ አባት አንመርጥም፣ ዘር አንመርጥም፣ ቤተሰብ አንመርጥም። ከኛ ቁጥጥር ውጭ የሆኑ ነገሮች ናቸው። በእኛ ቁጥጥር ውጭ በሆኑ ነገሮች ደግሞ የሚያጋጥሙን መጥፎ ነገሮች ወይ ደግሞ አሉታዊ የሆኑ ነገሮች እኛ ላይ የሚፈጥሩት አሉታዊ ተጽዕኖ እንዳሉ የማይቀር ነው። እንደተፈጠረ ካወቅም በኋላ ግን የማንቀይራቸው ነገሮች አሉ። ለምሳሌ እናቴ ባትወደኝ እናቴን አልቀይራትም። ግን ከእናቴ ጋር ባለኝ ግንኙነት የተፈጠረውን መጥፎ ስሜት ወይ ደግሞ መጥፎ አስተሳሰብ ግን የመቀየር ኃላፊነት አለብኝ። ስለዚህ የማልቀይረው ነገር አለ መቀበል የሚገባኝ፣ ተቀብዬው ደግሞ እዛ ነገር ላይ ሰርቼ ራሴን ማሸነፍ፣ ራሴን መለወጥ፣ ለራሴ መኖር የምችልበትን ደግሞ መንገድ የመፍጠር ኃላፊነቱ የግለሰቡ ነው የሚሆነው። ስለዚህ ምንድነው የምንቀይረው? ምንድነው የማንቀይረው? ምንድነው የኛ አቅም ያለው እኛ የምንችለው ነገር? ውስን ነን። የሰው ልጅ ውስን ነውና ከማንችለው ጋር ስንታገል ብዙ energy እናባክናለን፣ ብዙ ነገር እናጠፋለን። የማንችለውን ተቀብለን የምንችለው ነገር ላይ ደግሞ መስራት ቢቻል የተሻለ ለውጥ መምጣት ይችላል ብዬ አስባለሁ።
መልካም። ባለመፈለግ ስሜት ውስጥ የሚመላለሱ ጉዳዮች ምንድን ናቸው? በአብዛኛው ሰዎች የማይፈልጓቸው ነገሮች ምንድን ናቸው? እንግዲህ እነዚህን በዝርዝር እያየን ነው የምንገኘው። ጥያቄዎችም እየመጡ ነው የሚገኙትና አንድ ጥያቄ መጥቷል ይመስለኛል።
አዎ፣ እንግዲህ ጥያቄዎች አንዱ በመለስን ቁጥር ሌላ ጥያቄ እየመጣ ነው እና እንግዲህ ለጥያቄ እኔ ከማቀርብ መልሱን ለሰኒ እያሳየኋት እያለሁ አንተ ገባው። አንድ አድማጫችን ደግሞ ምንድን ነው ያለው? እኔ በጣም ያለመፈለግ ስሜት አለብኝ። እናቴ ራሱ የማልፈለግ ይመስለኛል። በፍቅር የሚያስቡኝ ራሱ የውሸት የሚያስቡኝ ይመስለኝ ነው። እዚህኛው ላይ ደግሞ ራሱ በጣም አሳምነውታል። አልፈለግ ደግሞ አሳምነዋለች አልፈለግም ብላ ሰዎች ሲቀርቡት ራሱ አንዳንድ ጊዜ ሽንገላ ውሸትም ጭምር ይመስለናል ነው።
አለማመን።
ከዛ አስቀድሞ ደግሞ እንደዚሁ አንድ አድማጫችን ደግሞ ምንድን ነው ያለችው? አልፈለግም ብላ ራሷን አሳምነዋለች። ስለዚህ ራሴን ጠለዋለሁኝ ነው።
በጣም ብዙ ደርዝ አለ። አሁን ይሄን እንመልስ ብንል ግን ቅድም እንዳልነው ነው፣ ውስጣችን የምናስገባው ነገር ልክ እለት እለት የምንበላው ምግብ የአእምሮ ማንነታችን፣ የስሜት ማንነታችን፣ እንደገና ደግሞ መንፈሳዊ እያለን ወደ ውስጥ ስንጠልቅ የምናስገባው ነገር ነው ራሳችን የምናሳምነው። አሁን ቅድም አንድ የተከበረች አድማጭ ራሴን ስላሳመንኩት ነው በቃ አልፈለግም፣ ስለዚህ አላምንም አለች። እንደዛ ልትደርስ የቻለችው ለምንድን ነው? አሁን እንደነሰኒ አይነት አሁን የስነ ልቦና ባለሙያዎች ጋር ቢቻል ቢኬድ ቀስ ብለው already ጥናት ባሳየው መልኩ በደረጃ በደረጃ ወደ ኋላ ሄደው መቼ ነው መጀመሪያ ይሄንን ስሜት ልታመጪ የቻልሹ ብለው መጠየቅ ሲጀምሩ ቀስ እያለ ታሪኳን እየመሰረተች ስትመጣ የሆነ ጊዜ ነው ለመሰለ ሁላችንም አንድ ዓለም ውስጥ እኮ ነው ያለነው። አንድ ሰው በጣም እንደተፈለገ ጭራሽ ተኩራርቶ እንደው በቃ ደረቱን ተፍቶ የሚሄድ ሰው አለ። አንድ ሰው ደግሞ በምንም ተአምር ብሞት ይሻለኛል ብሎም ኩምሽሽ የሚል አለ። የህይወት ምላሽ የምንሰጠው ባስገባነው ልክ ነው። ስለዚህ ሁላችንም እንግዲህ ወደን አይደለም ብዙ ነገር ውስጥ የምንገባው፣ የህይወት ምላሽ ላይ ነው የምንለያየው። እዛ ደግሞ የምናስገባው ነገር ነው አቅም ሆኖ የሚወጣው። ባንክ ውስጥ የሌለ ገንዘብ አይወጣም። ልባችን ውስጥ የሌለው ፍቅር፣ ልባችን ውስጥ የሌለው ትርጉም አይወጣም። ስለዚህ ባልፈለግም ችግር የለውም መራመድ እችላለሁ ወደሚለው ለመምጣት ቢቻል ቢቻል ከየት መጣ ይሄ ስሜት የሚለው ጋር ቢመጣ አንድ በጣም ወሳኝ ነው። ሁለት ግን ያንን ስሜት ያደረሱብን ሰዎች ቤተሰብ ይሁን ወላጅ፣ ማንም ሰው ቢሆን ለመዳን ከፈለግን ያንን ሰው ይቅር የሚለው ሀሳብ አብሮ አሁን ይሄንን ምለው ምንድን ነው ሂደቱ ከባድ ነው። ወደኋላ ማየት ስንጀምር የረሳነውን አሁን አይምሮ defense mechanism የሚሉት ነገር አለ። በጣም ከባድ የሆነ ነገር በልጅነት ሲሆን አይምሮ ማስቀጠል ስለሆነ ዋናው አላማው እንዳናስታውሰው ይዘጋብናል። ቀስ ብለን ወደኋላ ለምንድን ነው ማልፈለገው ብለን ያ ነገር ጋር ስንመጣ በድንገት የረሳነው ስሜት ከ unconscious ወደ subconscious፣ ከ subconscious ወደ conscious ሲመጣ አሁን ያለንበት አቅም ላይችል ይችላል። እንዴ እናቴ ነበረች ለካስ ማትፈልገኝ፣ ዛሬ ባለትዳር ሆኜ ባሌ አለመፈለጉ አይደለም ቁስሌ፣ በልጅነት በማህፀኔ እናቴ አትፈልግም ለማስወረድ አንድ ታሪክ ሳይ ነበረ 11 ነው 10 ለማስወረድ ሞክራ ልጁን ተረፈ። ከተወለደ በኋላ ይሄ ሁሉ አያውቅም ልጁ። ከእናቱ ጋር ግን ያለው ግንኙነት በጣም ከባድ። ወደኋላ ማየት ሲጀመርና በቃ መጠየቅ አለብህ ይሄ ነገር ከየት እንደመጣ ስለማናውቅ እናት መጠየቅ አለብህ ብሎ ሲያስገድዳቸው አንድ ቀን እውነቱን ስታወጣ ማመን ሰው ሁሉ ማመን ያቃተው ያ ጽንስ እንድታወጣው ስንቴ ለማስወረድ ሞክራ ሞክራ አቅቷት ነው የተወለደው። ይሄ ልጅ ውስጡ ሁሉን ነገር ያውቃል፣ conscious mind ኡ ግን አያውቅም ነበረ። ያንን ስለሚያውቅ ግን ያለውን መስተጋበር በሙሉ እየዘጋ እንደማይፈለግ ራሱን ስላሳመነ የሚገባበትን ግንኙነት ሁሉ እየዘጋ ነበር የሚገባው። እነሱ ሳይተውኝ እኔ ልተዋቸው። ስለዚህ ከማንም ጋር ምንም አይነት መስተጋበር የለውም ልጁ። ነገሩ ግን የተጀመረው ጽንስ ውስጥ ነበረ። አሁን ለሰው ሁሉ ይሄ ነገር ይፈታል ወይ የሚለው ነገር ከባድ ነው። መሞከር ግን አለብን። ከሁሉ በላይ ግን ይሄ የይቅርታ ስሜት ማንም ሰው እናቲቱም እንደዛ ልታረግ የተገደደችው የራሷ ችግር አላትና ልባችንን አይምሯችንን እያሰፋን ሚስጥሩን ለማወቅ ሂደት ስንሄድ የይቅርታ መንፈስ አብሮ መሄድ አለበት። ካለበለዛ ደግሞ ሌላ ጥላቻ ሊመጣ ነው፣ ሌላ ጉዳት ሊመጣ ነው። ይህንን ካልኩኝ ለሰኒ ቦታ ልስጥ።
ግን እዛ ጋር አንድ ላይ አብረሽ ብትመልሺ ምናልባት አሁን ያው የአድማጮችም ጥያቄ እየመጡም ስለሆነ ነው። አሁን ብዙ ጊዜ ያለመፈለግ ስሜት ከታች ለምሳሌ በህፃነታችን ሊሆን ይችላል፣ ወይ ደግሞ ከዛም ወርዶ ደግሞ ጽንስ በነበሩበት ሰዓት ሊሆን ይችላል። ግን በተቃራኒ ደግሞ ስንመለከተው አንዳንድ ጊዜ የመፈለግ ስሜት ልጆች በመፈለግ ስሜት ውስጥ ያድጋሉ። በጣም care ውስጥ እየተደረገላቸው ነው። ግን ይሄ መፈለግ ስሜት ሁል ጊዜ አብሮ አይዘልቅም። ምክንያቱም የመፈለግ ስሜት ውስጥ ያሉት ቤተሰብ ውስጥ ሊሆን ይችላል። ከቤተሰብ ቀጥሎ የሚቀበል ትምህርት ቤት አለ። ከትምህርት ቤት ቀጥሎ ኮሌጅ፣ ከኮሌጅ ቀጥሎ ማህበረሰቡ። እዚህ አንድ ቦታ ላይ በሚሆኑበት ሰዓት ያለመፈለግ ስሜት አንድ ቦታ ላይ ይመጣል። በየትኛውም እድሜያቸው ቢያንስ ከዚህ ወጣትነት ከምንለው እድሜ ውስጥ ማለት kids በነበሩበት ሰዓት ሊሆን ይችላል፣ ወይ ደግሞ high school ውስጥ ወይ ደግሞ ዩኒቨርሲቲ ውስጥ ሊሆን ይችላል። So እዚህ ጋር ሲመጣ እንዴት ነው እሱ ይህንስ መቋቋም የሚችሉት ነው? እንደውም የበለጠ ችግሩ እዚህኛው ላይ አይገፋም ወይ? ምክንያቱም ሁል ጊዜ ይፈለጉ የነበሩ ሰዎች የሆነ ስሜት ላይ አንድ የሆነ ሰው ወይ ደግሞ አንድ የሆነ አካል ያለ መፈለግ ስሜት ውስጥ ሲከታቸው ይህንስ እንዴት መቋቋም ይችላሉ?
በተለይ አሁንም የእይታ ጉዳይ ነው። በተለይ እውነት ነው፣ ከመፈለግ ውስጥ ከሙቀት ውስጥ ወጥተህ አለመፈለግ ውስጥ ስትገባ ብርድ ውስጥ እንደ መግባት ነው እኮ እና ልክ ጉንፋን እንደሚይዝህ ማለት ነው። በስሜት ውስጥም እንደዛ ትታመማለህ። ለምን ሰው ሁሉ ይፈልገኝ ነበር፣ በድንገት እንዴት አልፈለግም? አሁንም የእይታ ጉዳይ ነው። እራሳችን ላይ መስራት አለብን። ሌላ ምንም አማራጭ የለም። በተለይ የታደለ ሰው ከስነ ልቦና ባለሙያ ጋር አብሮ መሄድ የሚችል ሰው ወይንም እንደ ስነ ልቦና ሁላችንም እኮ የራሳችን psychologist ነን እኮ፣ በስነ ልቦና ሁላችንም አለን። ጥናቱ ባይኖረንም በህይወት ልምድ፣ ህይወት ልምድ ትልቅ አስተማሪ ነው። ራሱ ላይ የሚሰራ ሰው ድንጋጤው እንዳለ ሆኖ ውስጡ ስሜቱ ቢታመምም አይ መውጣት እችላለሁ የሚል ይቻላል የሚለው በትንሹ ምንድነው ይሄ ልጅ የሚያደርገው? የሚፈለግበት ቦታ ውስጥ ሄዶ ራሱን ያሞቃል። ከዛ በኋላ ደግሞ ተመልሶ ያንን የሚቋቋምበትን ነገር ቀስ ብሎ ጡንቻውን እያሳደገ እያዳበረ ይሄዳልና ደስ የሚለው ምንድን ነው? የሚፈለግ ሰው at least የማይፈለግበት ቦታ ውስጥ ራሱን ሲያገኝ ሮጦ የሚሄድበት የሚከለልበት ቦታ መኖሩ ነው እንጂ ያኛውም በጣም ከባድ ነውና ራሳችን ላይ መስራት ካለመድን በቃ እለት እለት ምግብ እንደምንበላ ለአእምሯችንም ለልባችንም ትክክለኛ ምግብ መስጠት መቻል አለብን። አለበለዚያ ህይወት ፈተና ብቻ ነው።
በጣም ጥሩ። በጣም በርካታ አድማጮች በነገራችን ላይ ከዚህ ስሜት ውስጥ ሆኖ ጥያቄዎቻቸውን እያነሱልን ነው የሚገኙት። በተለይ የአብዛኞቹ ደግሞ በጣም critical ነው እና ወደ ትዳር ልገባ ነው፣ የመጀመሪያ ፍቅረኛ ነበረኝ፣ የመጀመሪያ ፍቅረኛ ምክንያቱም ሳላውቀው ተለያይተናል። ግን አሁን ደግሞ ሌላ ፍቅረኛ ይዤ ወደ ትዳር ልገባ ነው፣ እምቢ ብዬው ነበረ፣ ግን ሲያስጨንቀኝ እሺ ብዬዋለሁ። አሁንም ግን አላፈቀርኩትኝም፣ እዛ ስሜት ውስጥ ነው ያለሁት እና የምትረዱኝ ነገር ካለ ብላለች። ስለዚህ ወደኛ መምጣቱ የተሻለ ነው፣ ወደ ባለሙያ መምጣቱ። ይሄ ያለመፈለግ ስሜት ግን ከፍ ሲል ምናልባት ወደ ዘረኝነትም ይሄዳል ልበል። ምክንያቱም ጥቁሮችና ነጮች ያላቸውን ግንኙነት ብናይ አሁን ጥቁሮቹ በነጮቹ አንፈለግም የሚል ስሜት አላቸው። ነጮቹም እንደዛው ጥቁሮቹ አይወዱንም፣ አይፈልጉንም፣
ወይንም አንፈልጋቸውምም
ይላሉ እና ይሄ ስሜት እንግዲህ ከታች አሁን ቅድም እንዳልሽው ከሆነ ከታች አድጎ ጎልብቶ ነው እንግዲህ እዚህ ከፍተኛ ደረጃ ላይ ሊደርስ የሚችለው። እስከዚህ ደረጃም ድረስ ሊደርስ ይችላል ማለት ነው።
እንዴ በጣም በጣም ብዙ ነገር ልናነሳ እንችላለን፣ ግን ባለን ሰዓት አንድ ላንሳ። ኔልሰን ማንዴላን ሁላችንም እናውቃቸዋለን። አሚን። ስለ ጥቁርና ነጭ ላንሳ ካልክና ስለ ዘረኝነት እናንሳ ብባል የእሳቸው ስም ሳይጠቀስ አናልፍም። እሳቸውን ሁሌ የምናነሳው ይህን ሁሉ አልፈው እጅግ በጣም በዓለም መድረክ ላይ ስኬታማ ሆነው ከሚነሱት መሪዎች እሱ ብቻ አይደለም። በአሁኑ ጊዜ በ21ኛው ክፍለ ዘመን ስኬታማ መሆን ምንድን ነው ሲባል ጥናቶች መሪዎችን እያጠኑ ነው ያሉትን መሪዎች ሁሉ እያጠኑ ነው። ምን አድርገው ነው ስኬታማ የሆኑት ሲባል ብዙዎቹ እጅግ በጣም ከባድ የሆነ ፈተና ያሳለፉ ለብዙዎች የተረፉ ናቸው ብለው ከሚያጠኗቸው ሰዎች አንደኛው ኔልሰን ማንዴላ ናቸው። ኔልሰን ማንዴላ ለ27 ዓመት በጣም ትንሽ ቦታ ውስጥ ተቆልፈው ሲኖሩ ነጮቹ ያሰሯቸው በጣም በሚያሳዝን ሁኔታ ሻንቅላ፣ አንተ ጦጣ፣ አንተ አስጠሊታ፣ እንግዲህ ትልቅ ሰው ለ27 ዓመት የሰሙት ይሄን ነው።
ማትፈለግ፣ በሞትክ እንገልህ ነበር ግን አንችልም። ይኸው መጽሐፎች ላይ Long Walk to Freedom፣ Long Walk to Freedom biography ዎች ለማየት እንችላለን። ስድብ ብቻ ሲበሉ የነበሩ ሰው ነበሩ። እሳቸውም ሰው ናቸው። ፍጹም እኮ አይደሉም። ፍጹምማ አይደሉም። ሰው ናቸው። ግን ምንድነው እሳቸው ምንድነው ያደረጉት? አልቅሰዋል። ከራሳቸው ጋር ተጣልተዋል። ራሳቸውን ጠልተዋል። ከሆነ ጊዜ በኋላ ግን የህይወት ትርጉማቸው እየሰፋ፣ እየተለቀ፣ እየገዘፈ መጥቶ ነበረ። ደቡብ አፍሪካን ሲያዩ የሆነ ተስፋ ነበራቸው። እንግዲህ ይሄ ከአምላክ ነው የመጣው፣ ከየት ነው የመጣው እዛ ውስጥ ልገባ አልችልም። የሆነ ተስፋ ነበራቸው። እኔ እንደ የሙጥኝ ብዬ እስከ መጨረሻ እዚህ ውስጥም ሆኜ ሰውን እያንቀሳቀሱ ብቆይ እንደሚፈቱ አላመኑ። በምንም ተአምር እንኳን እሳቸው ማንም ዓለም ውስጥ ኔልሰን ማንዴላ ይፈታሉ ብሎ ያመነም የለም። እሳቸው እዛው እንደሚሞቱ ያወቁ ሰው ናቸው። እንደዛ ሲሰደቡ ሲጠሉ በቆዳቸው አንተ ጥቁር ረስም በጣም የሚያስጠላ ስድብ ነበር። ይሄን ሁሉ ተቋቁመው ምንድነው ተስፋ፣ ደቡብ አፍሪካ እንደዚህ ልትሆን አትችልም፣ ልጆቻችን ተበትነው ይቀራሉ፣ አንድ ነገር ማድረግ አለብን ሲሉ እሳቸው እዛ ውስጥ ተቆልፎባቸው መጥተው የሚጠይቋቸውን በሚጽፉት ሁሉ ደብዳቤ አይዟችሁ ይቻላል ስለሚችሉ ስላመኑ አይደለም፣ በቃ ያላቸው ተስፋ ያ ተስፋ ከዛ በላይ ስለሆነ ቅድም ብለናል፣ የህይወት ትርጉም ውስጣቸው አካላችን ውስጥ ስናይ የሚረጭ ሆርሞን አለ። ተስፋ ማለት እኮ በ hormonal በኩል ሲታይ endorphin የሚባሉ የደስታ ሆርሞኖች አሉ። ተስፋ ሲመጣ ውስጥ ይረጫል። ከዛ እሱን ደግሞ እያለ እያለ ያድጋል። የሚደንቀው ነገር ሲለቀቁ አሉ መጀመሪያ ያደረጉት ንግግር ሊያደርጉ ሲሉ ያሰሩኝን ሁሉ ፊት ለፊት ያስቀምጡ አሉ። እነሱ ላይ ሊመጻደቁ አይደለም፣ ከነሱ መጀመር አለበት። እነሱን ይቅር በጣም ነው የታገሉት። By the way ይቅር ለማለት በጣም ነው የታገሉት። ግን ምንድነው ተስፋቸው ሀገራቸው ስለነበር እሱ በጣም ስለገዘፈ ዛሬ እነሱን ይቅር ካላልኩኝ ልጆቻችን ተበትነው ይቀራሉ፣ ደቡብ አፍሪካ የምትባል ነገር አትኖርም። ስለዚህ ጥርሴን ነክሼ ይቅርታን ማስገባት አለብኝ ብለው ታግለው ሲሉ Invictus የሚል ፊልም አለ ማየት ከፈለጋችሁ። አጠገባቸው ያሉት ጥቁሮች በሙሉ አመጹባቸው። እናቴን እንደዚህ ያደረጉትን፣ እናቴን እህቶችን የደፈሩትን ነው እኔ ይቅር ብለው እነሱን ማሳየት አለብን እንጂ ይሄን ሁሉ የተጫወቱን ሲሉ ተው፣ ዛሬ ሊያልፍ ይችላል። ይሄ ግን ደም ከፈሰሰ ልጆቻችን ተበትነው ሊቀሩ ነው፣ አገር ይበልጣል ብለው እያለቀሱ ነው። ምንም ፍጹም ሰው አይደሉም። ለዚህ የደረሱት የሚቻል ነገር ስላለ ነው። እሳቸው አይደሉም። ብዙ ሰው ልናነሳ እንችላለን። ይቻላል፣
ይቻላል። በጣም ጥሩ። ምናልባት እንደው ሳይነሳ እንዳያልፍ ሰኒ አንድ ደቂቃ ቅድም ያነሳሁትን ጥያቄ በተለይ ወደኛ ማዕከል ከሚመጡ ሰዎች አብዛኞቹ ጥያቄ ይሄ ስለሆነ ልጅን አልፈልግም ማለት ይቻላል ወይ? ልጅን ከህይወት reject ማድረግ ይቻላል ወይ?
ምክንያት አለው። ከኋላ የምንሆነውን ነገር ለመሆናችን ወይ ደግሞ ያደረግነውን ነገር ለማድረጋችን ከኋላ ምክንያት አለው። ስለዚህ እሱን ምን ላይ መስራት መቻል አለብን። ለምንድን ነው የሆነው የሚለውን ነገር ጊዜ ሰጥተን ከባለሙያ ጋር መስራት መቻል አለብን። ትልቁ ግን ልናነሳ የምንፈልገው ነገር ዛሬ ምንድነው፣ rejection የሚባለውን ሀሳብ ወይ ደግሞ ድርጊት ልናስቆመው አንችልም። በተለያየ አጋጣሚ በተለያየ ሁኔታ ማንም ሰው ላይ ሊፈጠር ይችላል። ከሱ ውጪ ሆነን መኖር አንችልም። ስራ ቦታ ሄደን ስራ ተቀባይነት ልናጣ እንችላለን። ያስገባነው CV ተቀባይነት ሊያጣ ይችላል። የፍቅር ግንኙነት ላይ ተቀባይነት ማጣት እንችላለን። ቤተሰብ ውስጥ ሊኖር ይችላል። ማህበራዊ ግንኙነት ላይ ሊኖር ይችላል። የትኛውም ግንኙነት ላይ የትኛውም አጋጣሚ ላይ ተፈላጊ የማንሆንባቸው አጋጣሚዎች ይፈጠራሉ።
ግን ማለፍ ይቻላል።
ማለፍ ይቻላል እና ለዛ ጉዳይ ደግሞ ወይ ደግሞ ለዛ ገጠመኝ የምንሰጠው ትርጉም ደግሞ ህይወታችን ላይ ትልቅ ለውጥና ተጽዕኖ ማምጣት ይችላል ማለት ነው።
ሩት፣ ምናልባት tips ኦች እንደው መባል አለበት ይህ ፕሮግራም ከማለቁ በፊት እንደው ይሄን ሳልነግራቸው ለአድማጮቻችን ከሄድን እንደው መታለፍ የለበት የምትዩ ነገር ካለ አንድ ደቂቃ እድል።
አይ ተስፋ አለ። እኔ ሌላ ምንም ልል አልችልም። ምስክሮች ብዙ አሉ። ሁላችንም ያለፍነው በጣም ብዙ ፈተና አለ። ግን ሰው ልጅ ተስፋ እስካልቆረጠ ድረስ ተስፋ በምንም ተአምር አልችልም የምንለው ነገር የለም። ለመሰለ እኔ ካቃተኝ ሰኒን እጠይቃለሁ፣ ሰኒ ካቃታት አንተን ትጠይቃለህ፣ ከዛ አብዲን ትጠይቃለህ። ልንፈላለግ ነው የመጣነው እዚህ ዓለም። እንፈላለግ። እኔ ካቃተኝ እሱ ሊችል ይችላል። ለዚህ ነው ቅድም ብለናል ኡቡንቱ። እኔ ያለሁት ዛሬ ዓለም እኔ ውስጥ ስላለ ነው። ባይዘሩ ኖሮ ገበሬዎቹ ዛሬ እዚህ አልኖርም። ሁላችንም እየተፈላለግን እንረዳዳ። የሀገራችን እቁብ፣ እድር፣ ቡና መጠጣት ስነ ስርዓቶች ሁሉ የስነ ልቦና ምክር እኮ እየሰጡ ነው። ከተፈላለግን እንችላለን፣ ተስፋ አለን። ስለዚህ በፍቅር ወደፊት መሄድ ብቻ ነው።
በጣም አመሰግናለሁኝ ሩት ጳውሎስ የአከርካሪ አጥንትና የህይወት ክህሎት አሰልጣኝ ለሰጠሽን ጊዜ እውነት በጣም በአድማጮቻችን ስም በፋና ብሮድካስቲንግ ኮርፖሬት ስምና በእርቅ ማዕድ ስም ከልብ ያመሰግንሻለሁ።
ሰኒም ያው ሰኒን ምን ብሎ ማመስገን ይቻላል? ቤተሰብ ነው የሚመስል እና በጣም ነው የማመሰግነው ለነበረን ጊዜ። አብዲም በጣም ነው የማመሰግነው። አሪፍ ጊዜ ነበረን። አድማጮቻችንም ደስ እንዳላቸው አስባለሁኝ። ቀሪ ጊዜያችሁ ያማረና የተባረከ እንዲሆንላችሁ እመኛለሁ። መጪው ትውልድ የተሻለ ነገር ይገባዋል። ቻው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።